ሰላም ሰላም ውዴ ቻናል ቤተሰቦች እንዴት ናችሁ? ልጅ ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በዛሬው ቪዲዮ ይዤላችሁ የመጣሁት ለወላጆች ነው። ወላጆች ስልክ በምትጠቀሙበት ሰዓት ልጆቻችሁ ፊት ጥንቃቄ አድርጉ። በተለይ ታቅፋችኋቸው ከሆነ አጠገባችሁ ካሉ ጥንቃቄ አድርጉ። እንደዚሁም ደግሞ የምትጠቀሙበትን ስልክ ክፍት አድርጋችሁ ትታችሁ ችላ ብላችሁ አትሄዱ። ከጨረሳችሁ በኋላ በፓተር ዘግታችሁ ራቅ አድርጋችሁ ማስቀመጥ እንጂ ለልጆቻችሁ እንዲጫወቱበት ብላችሁ አትስጧቸው። ለምን ልጆች ናቸው፣ ምንንም አያውቁትም፣ ክፉ ደጉን አልለዩም። መጫወታቸውን እንጂ የሚያዩት እዛ ስልክ ላይ የሚጠቅም ይኑረው የሚጎዳ ይኑረው አያውቁም። ስለዚህ የተለያየ ነገር ሊነካኩ ይችላሉ። ለምሳሌ ፌስቡክ ልትጠቀሙ ትችላላችሁ፣ ኢንስታግራም፣ ቴሌግራም፣ አሁን ቲክቶክ አለ፣ ኢንተርኔት ልትጠቀሙ፣ እዛ ላይ የሚወርዱ ነገሮች አሉ። ስለዚህ ለልጆቻችሁ ምንም ያ ነገር አይጠቅማችሁም። ስለዚህ ጥንቃቄ አድርጉ። አእምሯቸውን እንዳይበርዝባችሁ ጥንቃቄ ማድረግ አለባችሁ። በቃ ማየት ካለባችሁ ዞር ሲሉላችሁ ሲጫወቱ አይታችሁ ራቅ ሲሉ ማየት ነው እንጂ አጠገባችሁ ታቅፋችሁ ኢንተርኔት ከፍታችሁ አትዩ። በቃ ለልጆቻችሁ መስራት ካለባችሁ ዋጋ እስከከፈላችሁ ድረስ ጥንቃቄ አድርጉ። ምንም የሚጠቅማቸው ነገር የለም። ስልክ ገዝታችሁ የምትሰጡ ልጆች አላችሁ። iPad ገዝታችሁ የምትሰጡ ልጆች ሰዎች አላችሁ። እዛ ላይ የምጭኗቸውንም game ኦች ለይታችሁ ማወቅ አለባችሁ። ብዙ አይነት game ኦች አሉ። ስለዚህ ያን ነገር ደግሞ ጥንቃቄ አድርጉ። እንደዚሁም ደግሞ ካወረዳችሁ በኋላ game ነገሮች ካወረዳችሁላችሁ በኋላ ዋይፋ ካላችሁ እቤት ውስጥ ምንድን ነው ማጥፋት፣ ካለ ዋይፋ የሚሰራ game ስላለ ማለት ነው። በቃ አንዴ download ታረጉታላችሁ እዛው ኢንተርኔት ውስጥ እንዳለ፣ ከዛ ዋይፋውን ታጠፉታላችሁ። ሌላ ነገር double double አያወርድባችሁም ማለት ነው። ስለዚህ እንደነኛ አይነቶች ጥንቃቄ አድርጉ። አሁን game መሳዮች ብዙ ነገሮች እየተሰሩ ነው ያሉት። እነኛ ነገሮች ለልጆች በራዦች ናቸው እንጂ ምንም ጥቅም የላቸውም። ልጆቻችሁን በተለያየ ነገር እያነጻችሁ ማሳደግ ነው እንጂ ስልክ ገዝታችሁ iPad ገዝታችሁ download አድርጋችሁ አትስጡ። በቃ game ኦቹን መምረጥ አለባችሁ። ትምህርት ነገሮች እንደዚህ ያልበል ABCD ዎች የተለያዩ ነገሮችን ነው እንጂ ለነሱ የሚጠቅማቸው ሌላ ነገር ምንም የሚጠቅማቸው በጊዜያቸው ትልቅ ሲሆኑ ይደርሱበታል። በቃ አሁን ላይ ምንም የሚሰራላችሁ ነገር የለም። አንዳንድ ቤት እየገዛችሁ ስለምትሰጡ ነው። አንዳንድ ወላጆች አላችሁ። ለዛ ነው ይሄን ነገር ወደ እናንተ ይዤ የመጣሁት ማለት ነው። ስለዚህ ጥንቃቄ አድርጉ። በዚህ ምስሉ ላይ የምታዋት እህታችን ታዳጊ እህታችን 21 ዓመቷ ነው። ግን ከልጅነቷ እያየችው እያደገችው ነገር ተጽዕኖ አድርጎባት ሱስ ሆኖባት ለብዙ ጊዜ ግን በጣም ስትሰቃይ ነበር። ተጽዕኖ አሳድሮባት ነበር። ይሄ ሁሉ ነገር የማን ቸልተኝነት ነው? የወላጆች ቸልተኝነት ነው። ለምን እነሱ የሚጠቀሙትን ነገር በቃ በደንብ አድርጋ ነው የምትጠቀመው፣ በደንብ አድርጋ ነው የምታየው። በቃ ትኩረት ሰጥታ በደንብ ነበር ስታይ የነበረው። ያ ነገር ግን ተጽዕኖ አድርጎባታል። ገና የ9 ዓመት ልጅ ሆና፣ የ10 ዓመት ልጅ ሆና፣ ከዛም ከፍ እያለች ለብዙ አመታቶች ተጽዕኖ አድርጎባታል። አሁን የምትናገራቸው ቃላቶች የ50 ዓመት የ60 ዓመት ሰው ንግግር ነው የምትናገረው። በቃ ትልቅ ሰው የትልቅ ሰው አነጋገር ነው የምትናገረው። ይሄ ነገር ከየት ነው የመጣው? ከልጅነቷ አብሮ አድጓል። በቃ አእምሯ ውስጥ ተቀርጾባታል። ልተው እንኳን ብትል አትተው። ስለዚህ ይቺ ልጅ ሁለት አይነት ማንነት ነው ያላት። በቃ ሁለት አይነት ማንነት፣ እዚህ እያደገች በምትመጣበት ሰዓት ሌላ ማንነት አለ። ያ ደግሞ በልጅነቷ እያየችው የመጣችው ነገር ደግሞ አለ። የትና የት እንደደረስን ነው ማየት ያለባችሁ። ስለዚህ ይሄ ነገር የማን ስህተት ነው? የማን ጥፋት ነው? የወላጆቿ ጥፋት ነው። ወላጆች ክትትል ባለማድረጋቸው፣ ችላ ስላሉ፣ እንደገና ደግሞ እነሱ የሚጠቀሙትን ነገር ስለማይዘጉ፣ ስለማያጠፉ፣ አራቅ አድርገው ስለማያስቀምጡ ለልጃቸው ምን ሆኗል? ይኸው ነው። ይህችን መሳይ ልጅ እንግዲህ እንደዚህ አይነት ነገር ነው social media ላይ ወጥታ እኔ የደረሰብኝ ነገር እናንተ ጋርም እንዳይደርስ ብላ እያስተማረች ያለችው ማለት ነው። ስለዚህ ጥንቃቄ ማድረግ ነው። ልጆቻችሁ ላይ በደንብ ስሩ። በቃ ወላጆች እስከሆናችሁ ድረስ፣ ዋጋ እስከከፈላችሁላቸው ድረስ በደንብ ተጠንቀቁላቸው። በቃ ጥሩ ዜጋ እንዲወጣቸው፣ ጥሩ ስነ ምግባር እንዲኖራቸው ማድረግ ነው። አሁን ላይ በጣም ፈታኝ ጊዜ ነው። በጣም በቃ ብዙ ነገር ያያሉ። እንደዚሁም ቴሌቪዥን ከፍታችሁ የተለያየ ነገሮች እንትን የምታሳዩ አላችሁ። በቃ እንዲጫወቱላችሁ game ምናምን፣ ይሄ አሻንጉሊቶች ምናምን remote ሰታችሁ ይሄ ነገር ተጽዕኖ ያሳድራል። በቃ ቴሌቪዥን መክፈት ካለባችሁ መንፈሳዊ ቁርአን ነገር እንደዚህ ነገሮች መክፈት እንጂ በቃ የምን እየለመዱ እንዲያድጉ፣ እየተማሩ እንዲያድጉ ያ ነገር ይጠቅማቸዋል። በመንፈሳዊ ነገር ይጠቅማቸዋል። ይሄ ግን game ነገሮች ምናምን ምናምን ምንም የሚጠቅማቸው ነገር የለም። ለምን አንዳንድ ቦታ ስለማይ ነው። ቴሌቪዥን ከፍተው remote ቁጭ አድርገው እንትን ልጆች ለምን እናታቸው፣ አባታቸው፣ ወላጆቻቸው የሚያደርጉትን ነገር ነው ፈለግ የሚከተሉት። ይነካካሉ፣ ምን ይላሉ። ያ ነገር ደግሞ ይቀያይራል፣ ምን ይላል፣ ሌላ system ውስጥ ያስገቧቸዋል። ስለዚህ ያ ነገር ደግሞ አእምሯቸው ውስጥ ይቀረጻል፣ ጥቅም የለውም። ስለዚህ ልጆቻችሁ ላይ በደንብ ጥንቃቄ አድርጉ፣ ችላ አትበሉ። በቃ ወላጆች እስከሆናችሁ ድረስ እንደው በፈጠራችሁ ጥንቃቄ አድርጉ። የዚች ልጅ ህይወት በጣም ያሳዝናል። በቃ የት ነው የደረስነው? እስከዚህ ድረስ ደርሰናል ወይ? የት ነበርን ብላችሁ ነው የምትሉት። የምትናገራቸው ነገሮች እያንዳንዱን ነገር እዚህ ጋር መናገር ስለሌለብኝ ነው። በጣም ነው የሚደብረው። ስለዚህ በዚህ ልጅ አእምሮ ውስጥ ምን ያክል እንደተቀረጸ፣ ምን ያክል ስትሰቃይ እንደነበረች። ለምን ይህ ሁሉ ጥፋት የማን ነው? የወላጆች ነው። ልጆቻችንን ያሰለጠንን ይመስለናል። ጥሩ አይደለም። እንደዚህ አይነት ነገር ማድረግ የለብንም። በቃ ልጆቻችን ላይ ትኩረት ሰርተን መከታተል አለብን። እኛ በተወለድንበት ዘመን አይደለም አሁን እየተወለዱ ያሉ ልጆች። አሁን ጊዜው እየተራቀቀን ያለው የተለያዩ ነገሮች ይመጣሉ። ስለዚህ ያ ያ ነገር ደግሞ ጥንቃቄ ያስፈልጋል። ከጎናቸው እስካላችሁ ድረስ ጥንቃቄ ያስፈልጋል። ተጠንቀቁላቸው። በቃ ውለው ሲመጡ ከማን ጋር ነው የዋላችሁት? እስኪ የተማራችሁትን አምጡ፣ እስኪ ይሄንን ነገር አሳዩ ብላችሁ ጠይቋቸው። ልጆቻችሁ ከማን ጋር እንደሚውሉ ጠይቁ። ከማን ጋር ነው የሚውሉት? ምን አሳለፉ? ማናት ልጅቷ? ማን ነው ልጁ? ቤተሰቦቻቸውስ ብላችሁ እስከ ቤተሰቦቻችሁ ድረስ ጠይቁ። ለምን ልጆቻችሁ እስከሆኑ ድረስ የት እንደሚውሉ ማወቅ፣ ጓደኞቻቸው እነማን እነማን እንደሆኑ እወቋቸው። ዝም ብላችሁ ወጥተው ውለው ሲገቡ ዝም አትበሉ። ትምህርት ቤት ምን ምን እንዳለ ተከታተሉ። በቃ የአስተማሪ ሚና አለ። እናንተም ደግሞ የወላጅነታችሁ ሚና ተጫወቱ። በቃ በትክክለኛው ልጃችሁ ምን ሲያደርግ ነበር? ምን ምን ተማረ? ከማን ጋር ነበር የዋለው? ጓደኛዎቹ እነማን ናቸው? ጓደኞቿ እነማን ናቸው ብላችሁ በደንብ አብረዋቸው የሚወጡ የሚገቡ ጓደኛ አለ አይደል? ስለዚህ ከእነሱ ጋር ያላችሁ ግንኙነት በደንብ አጣሩ። ለምን ልጆቻችሁ ወደ ሌላ ነገር ሳይገቡ ትደርሱላችኋላችሁ። ስለዚህ ዝም አትበሉ። በቃ እኔ ትምህርት ቤት አስገብቻታለሁ፣ በቃ እዛ አስተማሪ አለ ብላችሁ ችላ አትበሉ። ጓደኞች አሉ፣ አብረዋቸው የሚውሉ አሉ፣ ትምህርት ቤት አብረዋቸው የሚያሳልፉ ጓደኞች አሉ። እነኚህ ጓደኞች ምን እንደሚያስተምሯቸው አይታወቅም፣ ምን እንደሚያሳዩቸውም አይታወቅም። ስለዚህ ከልጆቻችሁ ጋር ያለውን ግንኙነት ሰፋ ማድረግ አለባችሁ። በቃ ቁጭ ብላችሁ በስነ ስርዓቱ አዋሯቸው። 30 ደቂቃ ሆነ 40 ደቂቃ ስጧቸው። ለምን ልጆቻችሁ ለፍታችኋል፣ እዚህ ጋር ለመድረሳችሁ ዋጋ ከፍላችኋል። ስለዚህ እናንተ ደግሞ ያንን ነገር በደንብ ትኩረት ሰጥታችሁ እንዲያወሯችሁ ማድረግ፣ በቃ ግልጽነት በቤተሰብና በልጅ መካከል ግልጽነት እንዲኖር ማድረግ የእናንተ ድርሻ እስከሆነ ድረስ በቃ ቅረቧቸው፣ በደንብ እንዲያወሯችሁ፣ ውሏቸውን እንዴት እንዳሳለፉ፣ እንዴት እንደተማሩ፣ ምን ምን እንደነበረ ሁሉን ነገር እንዲነግሯችሁ እናንተ ምንድነው ግልጽ ሆናችሁ ቅረቧቸው። የዛን ሰዓት ልጆች ይናገራሉ፣ ያወራሉ። ከማን ጋር ነው የዋልኩት ስትሉ ከዚህ ከዚህ ነው የዋልኩት፣ ይሄንን አደረግን፣ ይሄንን እኮ ሰራን፣ በቃ ብዙ ነገር ይነግሯቸዋል። ግን እናንተ ዝም የምትሏቸው ከሆነ፣ ችላ ችላ የምትሏቸው ከሆነ በቃ ቶሎ ከትምህርት ቤት ሲመጡ ልብሳቸውን አወላልቀው ምናምን እዛ ወይ ጌማቸው ላይ ይሆናል ወይ ክላሳቸውን ዘግተው ምን እንደሚያደርጉ አታዋቸውም። ስለዚህ ተከታተሏቸው ለአቅመ አዳም እስከሚደርሱ ድረስ፣ ቢያንስ እንኳን 18 ዓመት እስከሚያልፋቸው ድረስ ተከታተሏቸው። ግዴላችሁም፣ ታተርፉበታላችሁ እንጂ አትከስሩም። ስለዚህ ወላጆች ከልጆቻችሁ ጋር ያለውን ግንኙነታችሁን ሰፋ አድርጉ። ህጻናቶችን ደግሞ በደንብ አድርጋችሁ ልጆቻችሁን ስታሳድጉ በጥሩ ነገር አሳድጓቸው። ስልክ የመሳሰሉ ነገሮችን ቀንሱ፣ አታሳዩቸው። እንደዚሁም ደግሞ እናንተ ስትጠቀሙ ጨዋታ ላይ ሲሆኑ ወይም ሲተኙ ካጠገባችሁ ራቅ ሲሉ ነው እንጂ አጠገባችሁ ታቅፋችኋቸው ምንም ነገር አትዩ፣ አትከታተሉ። ለምን ቢቀር ይሻላል፣ ይደርሳል። ስለዚህ የልጆቻችሁ ሰላም ለእናንተ ሰላም ስለሚሰጣችሁ፣ የልጆቻችሁ ደህንነት ለእናንተ ጥሩ ነገር ስለሚሰማችሁ፣ ደስታችሁ ደስታችሁ ስለሆነ ለልጆቻችሁ ቅድሚያ ስጡ፣ አስቡላቸው፣ ተከታተሏቸው። ቪዲዮ ይጠቅማል፣ ያስተምራል ካላችሁ ለሌሎች share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ እኔንም እናንተንም በያለንበት ቸር እንቆይ። መልካም ጊዜ።